ሰላም ሰላም ክቡራትና ክቡራን የቻናሌ family ዎች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። ዛሬ ቅዱስ ገብርኤል ያደረገልኝን ምስክርነት ነው የምነግራችሁ ማለት ነው። እንግዲህ አንዱኛዋን ልጥቀስላችሁ፣ ብዙውን አይደለም የምነግራችሁ፣ ትንሿን ነገር ነው የምነግራችሁ። ዛሬ እንግዲህ አለባበሴ እንደዚህ የለበስኩት አይ ለምስክርነት ትመሰክር so በአግባቡ መልበስ አለብኝ ብዬ ነው። So ነጠላ ስለሌለኝ በአሁኑ ሰዓት እንዴት ነጠላ ቸገረሽ ግን እንዳትሉኝ አደራ። ነጠላ የለኝም። እኔ የምጠቀመው ሻርብ ነው የለበስኩት ማለት ነው። አምላኬ ይቅር ይበለኝ። እንግዲህ ያው እሱ ያውቃል፣ ምክንያቱን እሱ ያውቃል ማለት ነው። እና ማለት ነው ቅዱስ ገብርኤል ያደረገልኝ ምስክርነት እነግራችኋለሁኝ። እኔ ቅዱስ ሚካኤልም አለኝ። አሁንም ገብርኤል ያደረገልኝ ታምር አለ። ቅዱስ ሚካኤል ያደረገልኝ ታምር አለ ማለት ወደ 2000 ስንት ላይ ነው? 2008 ላይ ነው በኢትዮጵያ አቆጣጠር ማለት ነው። 2008 ላይ እኔ አዲስ አበባ እሰው ቤት ሰራ ነበረ። የሁላችሁ ሰው ቤት ሰራ ነበረ። 2008 ላይ፣ 2009 ላይ ነው እንግዲህ በኢትዮጵያ አቆጣጠር 2009 ላይ ሲያልቅ ማለት ነው። ነሐሴ ላይ ነው ስደት የጀመርኩት ማለት ነው። So 2008 ላይ ደግሞ ኢትዮጵያ ነበርኩኝ። ኢትዮጵያ እንትን ውስጥ የሆነ ሆቴል ውስጥ እንጀራ ጋጋሪነት ትሰራ ነበረ። So ሌሊት ስጋገር አድራለሁኝ፣ ቀን እተኛለሁኝ። አንዳንድ ጊዜ ደግሞ በጊዜ ጨርስና ያው ከጓደኞች ጋር እኩል እተኛለሁኝ። በጊዜ ጀምሬ ለነገ ዛሬ ዋዜማ ላይ እጋገርና በሆቴል ቤት ነው፣ ጎፋ ገብርኤል ይባላል። እዛ እሰራ ነበረ። So እንደዛ እንደዛ እያልኩኝ እስከ 100 እስከ 200 እንጀራ ምናምን ያው በአንድ ምጣድ ነው እሰራ ነበረ፣ ጋግር ነበረ። እንግዲህ በዛን ሰዓት እኔ ያመኝ ነበረ። So ቤተክርስቲያን እሄዳለሁ፣ ጉባኤ እሄዳለሁ፣ ጠበል እሄዳለሁኝ። ብዙ ቦታ ጠበል ሄጃለሁኝ ማለት ነው። So ምንድነው ግን ያ ነገር እዛም እያለው እኔ አላቅም። እኔ ሌሊት ሌሊት ያስጮኸኝ አላቅም። እንግዲህ እዛ ሆቴል ቤት ውስጥ እንደሆነ እቃ አጣቢ አንድ አለች፣ አንድ ደግሞ ወጥ ቤት አለች፣ አንድ ደግሞ የምታቀራርብ ቤት ውስጥ ግማሾቹ ከውጭ ነው የሚመጡት ተመላለሽ ማለት ነው። አንደኛዋ ደግሞ ቤት ውስጥ ተቆጣጣሪ ያለች፣ እራት ምናምን የምትሰራ፣ ለሰራተኛም እንደዚህ ቁርስ የምትሰራ ምንም ተቆጣጣሪ ያለች። በዛን መሀል ግን እኔ ሌሊት ላይ ጮህ ነበረ። እኔ አይታወቀኝም፣ እነሱ ይታወቃቸው ኖሯል። ሌሊት ላይ ስጮህ ይታወቃቸው ነበረ። እኔ ምንም የሚታወቀኝ ነገር የለም። ከዛን ላሰሪት ምን ይሏታል፣ ብርቱካን ሌሊት ላይ የጮች አላስተኛለችን፣ በቃ አላስተኛችን የወቀሳ ይነግሯት ኖር ለሴትየቱ ማለት ነው፣ ላለቃችን። ከዛ ሴትየቱ ደግሞ ማታ ጉባኤ እንዴት ተፈቀደችልኝ፣ ጠዋት ማታ ላይ ጉባኤ ሄዳለሁ፣ ጠዋት ላይ ጉባኤ ሄዳለሁ፣ ጠበል ሄዳለሁ፣ ጠበል ሂጂ ትለኛለች፣ ጠበል ሂጂ ትለኛለች። ሴትዮይቱ ገልጻ ይሄን ነው ብላ አልነገረችኝም። አርሴማ ጠበል፣ ኪዳነ ምሕረት ጠበል፣ ቅዱስ ሚካኤል ጠበል፣ ቄራ አለ። እዛ እየሄድኩኝ ትጠመቅ 77 77 እያልኩኝ ስጠመቅ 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 እውነት በጣም አልሰለችም። እውነት በጣም ጎበዝ ነኝ። ቤተክርስቲያን የሚሄድ በጣም ጎበዝ ነኝ። እውነቴን ነው የምላችሁ። እሶ እኔ የማምነው በአምላኬም ነው። ሁሌም በአምላኬ አምናለሁኝ። ፈጣሪ ሕይወቴ እንደሚቀይረውም አምናለሁኝ። እውነት የቅዱስ ገብርኤል ምስክርነት እንግዲህ እንደዚህ ስል በጥቂቱ ልመስክር ማለት ነው። እንደዚህ ብዬ በጥቂቱ መሰክራለሁኝ። ያኔ የእሱ ታምር ተነግሮ አያልቅም። አሊያ ጉባኤ ሁልጊዜ እገባለሁ። ሁልጊዜ ጎፋ ገብርኤል ጉባኤ ገባ እሄዳለሁኝ። በጣም በቃ እንጃ አላ የሆነ በቃ ምን ልበላችሁ፣ Oh my God፣ መሀል message እየገባብኝ ነው እና ማለት ነው። በዛ መሀል እኔ በቃ በጣም አዘውትሬ ሲሄድ ምናምን እንትን ማለት ነው፣ መጨረሻ ላይ እኔ እንደማልጮህ ማንነቴን ሲያውቁ እነዛም ልጆች ግን እኮ እንደዛ የሆኑ ደግሞ ይወዱኛል። ለሴትየቱ እንደዛ እያሳበቁ ማለት ነው። በጣም አሳዝናቸዋለሁኝ። በጣም ነው የማሳዝናቸው።
በጣም ያዝኑልኛል። ጉባኤ ሲሄድ ራሱ የታክሲ ብር ይሰጡኝ ነበረ ማለት ነው። እውነት እኔ ሰዎች ግን በጣም support ያደርጉኛል። እንዴት እንደሆነ አላውቅም። So ለጉባኤ ሲሄድ ወደ እንትን ምንድን ነው አቡነ ገብረ መንፈስ ቅዱስ ሳሪስ አቦ ሲሄድ እንደዚህ አንዳንዴ ውስጥ እሱን በእግሬ ሲሄድ ምናምን ተጎፋ ሳሪስ አቦ በእግሬ ሄድ ነበረ፣ ተጎፋ ገብርኤል ማለት ነው ውስጥ ለውስጥ። ስለዚህ አንዳንድ ጊዜ ቆይ አንቺ ለስራ ስፖርት ይሆንሽ ምናምን እያሉ ይሰጡኝ ነበረ እና በጣም ይወዱኛል። ምሳ ቁርስ አዘጋጅተውልኝ ነበረ። ያው እኔም ሰራተኛም ብሆንም ያው የኔ ስራዬ ስላልሆነ ያው እኔ እንጀራ ጋግሬን ስጨርስ እነሱ ነበሩ አስተካክለው ምናምን ለእኔ ምግብ የሚያዘጋጁት ማለት ነው። ስለዚህ መጨረሻ ላይ እኔ ከዛ በሽታዬ ዳንኩኝ ማለት ነው። እንግዲህ አንድም አላቋርጥም፣ ጉባኤ እሄዳለሁ፣ ጠዋትም ጠበል እሄዳለሁኝ ባለኝ time ላይ በቃ ያኔ አዘውትሬ እንደዛ ነበር የምሄደው። ሴትየቱም አሰሪያችን ያው ስለምትሰማቸው ነገሮች ሁሉ አገናዝባ እሷም እኔ እንድሄድና ጥሩ ሰው እንደሆነ እንደምድን ስለፈለገች ያው እሷም እኔም ቤተክርስቲያን እንዴት time ኤን ለቃ እንደዚህ ከሆነ የኔ ህይወት ተቀይሯል። ቅዱስ ገብርኤል ከዛ ከጩኸት አድኖኝ ህይወቴን ቀይሮታል ማለት ነው። ከዛ መጨረሻ ላይም እንግዲህ እኔም አላቅም ሴትዮዋ እንደምነግሯት ሴትዮዋ ራሷ ተናገረች ማለት ነው። እፊታቸው ማለት ነው። እፊታቸው ያኔ እንደዚህ ጩዬጮች አላስተኛ አለችን ስትሉ ዛሬ ብርቱካን ብርቱካን ትላታላችሁ። የዛን ሰዓትማ ምንድን ነበር ያላችሁኝ ብላ እፊታቸው ሰራተኞቹ ፊት ማለት ነው ሴትየቱ በጋር ተናገረች ማለት ነው። እውነት ቅዱስ ገብርኤል እንደዚህ አድርጎ የኔ ህይወትን ቀይሮልኛል እና የእናንተንም ቅዱስ ገብርኤል በህይወታችሁ ሁሉ ገብቶ ቅዱስ ገብርኤል አባቴ ወይኔ በምን ልንገራችሁ ገራናው ቅዱስ ገብርኤል ህይወታችሁን ሁሉ ይቀይረው ይስማችሁ። የቅዱስ ሚካኤልም አለ። አሁንም የቅዱስ ገብርኤል ታምር አለኝ። እሱንም በሌላ በሚቀጥለው ቀን ይዤላችሁ እመጣለሁ። ስለነበረን ቆይታ በጣም አመሰግናለሁ። ቪዲዮ እንዳይረዝምባችሁ እንዳትሰለችሁ አጠር አድርጌ ነው የምሰራላችሁ። እኔን ይስማ እናንተ የሚስማችሁ። አመሰግናለሁ። ከወዳችሁ እና ፈቅዳችሁ ስለምታዳምጡኝ ከልብ አድርጌ ነው የማመሰግነው። ቸር።